መጨረሻም ሩታና ራሙ ተሞሽሯሉ። እንግዲህ ዛሬ አብርሽ ጨርቁን መጣሉ ነው። ምንም ማድረግ አይቻልም። እንደዚህ አምሮባቸው መጥተዋሉ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ እንደምታዩቸው ራሙና ሩታ ተሞሽሯሉ ብለው መጥተዋል። ተሞሽረናል ብለው ነው እንግዲህ እንደዚህ ምር ድምቅ ብለው ሩታ በቬሎ ራሙ ደግሞ በሱፍ ድምቅ ብሎ መጥቷል። እጅግ በጣም አምሮባቸዋል። ነገር ግን እኔ የተሞሸሩ አይመስለኝም፣ አይሞሸሩም። ሲጀመር ያው አብርሽን ለማስቀናት ይሆናል፣ እሱን አቃጥላ ልደፋው ይሆናል። መቼም ሴቶች ባሎቻቸውን መላጣ አቃጥለው መላጣ ካላደረጉ ምኑ ምስት ነን ይላሉ አይደል? እንደዛ ነው ይመስለኛል። ታይ ግን ባልሽን አቃጥለሽ አትጥፊው። ያው በባለፈው አይታችኋል ራሙ ጋር የሰራቸውን ቪዲዮ። ከዚህ ቀደም ያው አብርሽ ከተለያየ የሴቶች ጋር ሲሰራ እንዴት እንደምትናደድና እንዴት እንዴት እንደሚያናድዳት ስለምታውቅ ያንን ስሜት እንትን እሱም እንዲረዳው ባለፈው ከራሙ ጋር አድርጋ ነበረ። እንግዲህ prank ማለት ነው። እንዴት እንደሆነ አይቶታል፣ ስሜቱን ተረድቶታል። እና ደግሞ ዛሬ ከደገመችለት ይሄ ልጅ በቃ ጸጉሩ በኋላ ኪሱ መግባቱ ነው ማለት ነው አብርሽ። እና ለማንኛውም እርግጠኛ ነኝ እሱን prank አድርጋው ነው ወይም ደግሞ ከራሙ ጋር ማስታወቂያ ነው። እንዴ ከራሙ ጋር ማስታወቂያ ከሆነ ለምን ከአብርሽ ጋር ማስታወቂያ አልሰራችም? ይሄ ነገር እኔ እንጃ ግን ገደል የሚያስገባቸው ይመስለኛል በባለትዳሮች መካከል ከሌላ ወንድ ወይም ከሌላ ሴት prank እኔ ደስ አይለኝም፣ ደስ አይለኝም። በኋላ ብዙ ሙሽኪላ ይመጣል፣ ብዙ ችግር ይመጣል እና የሚመስለኝ እንደዛ ነው። እና ያው ከአብርሽ ጋር ቢሆን የተሻለ ነበረ። ግን ይሄ የሆነ prank ነገር አለው ብዬ አስባለሁ። መቼም ራሙ እንደማያደርገው እርግጠኛ ነኝ። ራሙና ሩታ መቼም እንደማይጋቡ አውቃለሁ። በባለፈው ያው ለ prank አብርሽን ለማቃጠል ነበር እሺ ያላት። ያው እሱም ደግሞ ተቃጥሎ አይታችሁታል እንዴት እንደሆነ። So አምሮባቸዋል። በአጠቃላይ ግን ደግሞ እንደዚህ አይነት prank ኦች ቤት ያፈርሳሉ። እኔ አዲስ ነገር እንጠብቃለን። ያው እንደምታያቸው ተሞሽረናል ብለው ነው የመጡት። መሞሸሩን እንኳን ተውት፣ ማቃጠል ነው ብዬ የማስበው። እንግዲህ አብርሽ ምን እንደሚሆን ምን እንደሚፈጠር አብረን የምናየው ይሆናል። ቤተሰብ ይመቻችሁ። Bye bye።